አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ በዘት በዘት ይበልልኝ። Subscribe ማድረጋችሁ እንዳትረሱ፣ like አድርጉልኝ ቪዲዮዬን። ቪዲዮ like ስታደርጉ ብዙ ሰዎች ጋር ተደራሽነት ይኖረዋል ማለት ነው። እና ውድ እህቶቼ ለምትሰድቡኝም ከልብ አመሰግናለሁ። ለምን የምትሰድቡኝም ለእኔ ከማሰብ ለምን ከማዘን ነው ማለት እና አልቀየምም። እና እንደ እህቴ ጥያቄ በጠየቀችኝ ማለት ነው ጥያቄዋን ሳልመለስላት እስካሁን ድረስ በመዘግየቴ ይቅርታ እህቴ። እና አንዷ እህቴ ማለት ነው ልብስ እኔ ወደ ሀገር ልገባ ነው እና ልብስ ይዤ ብመጣ እንዴት ነው ኢትዮጵያ ላይ ለልጆች ልብስ ምናምን ያለችኝ አለች። በነገራችን ላይ ከኢትዮጵያ ማለት ኢትዮጵያ ላይም ብዙ ነገር አለ፣ ብዙ ነገር ሞልቷል። ዋናው ብር ነው። ግን ደግሞ እዛ እየተሰራ ሪያል እየተገኘ ስለሆነ የህፃን ልጆች ልብስ በነገራችን ላይ ኢትዮጵያ ላይ በጣም ውድ ናቸው። ቀሚሶችም እንደዚህ ጫማዎች ምናምን አንድ ጫማ እንደ sneaker ጫማ ለግዛት ሽፍን ማለት ነው ስለት ብትሉ 1500 2000 ነው ማለት ነው። እስከ 2500 በየደረጃው ይጨምራል ማለት ነው። እና እንደዚህ ፍስታኖችም ውድ ናቸው። የህፃን ልጆች ቀሚሶች ምናምን ውድ ናቸው። በነገራችን ላይ ይዘሽ ብትመጪ ነው የምለው እኔ እንደራሴ ይዘሽ ብትመጪ ነው የምለው። ለምን በተለይ በርበቶዞች እንደዚህ ምናምን ከውስጥ የሚለበሱ ጃኬቶች ነገሮች ምናምን እንደዛ ርካሾች ናቸው። አሁን እንደዛ ማለት ነው። ይዘሽ ብትመጪ ኢትዮጵያ ላይ በጣም ይጠቅማል። ለልጆቻችሁ እንደዚህ ጅንስ ሱሪዎች ወንድ ልጆች አላችሁ የተለያዩ ሱሪዎች ምናምን ይዛችሁ ብትመጡ አሪፍ ነው። ይዛችሁ ነው የምለው። እንደገና የኢትዮጵያ ላይ የኢትዮጵያ ልብስና ከዛ የምናመጣው ልብስ ደግሞ አንድ አይደለም። እዚህ አሁን አንድ የፍራሽ ልብስ ገዝቼ ነበረ ማለት ነው። የፍራሹ ልብስ ማሻአላህ እያጠብኩት ከዛ ያመጣሁት እያጠብኩት እንደ አዲስ ነው እየፈካ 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 የሚሄደው ማለት ነው። ይሄ ደግሞ ማለት ነው ከኢትዮጵያ ደግሞ የገዛሁት እየተነጨ እየፈዘዘ ነው የሚሄደው ማለት ነው። አንዴ ብቻ ነው የገዛሁት ግን ማለት ነው። እና ከፍራሽ ልብስ ለራሱ ከዛ ይዤ የመጣሁት ማሻአላህ ተባረከ እያደረ አዲስ ነው የሚሆነው። ሲቀጥል ደግሞ ለእናንተ እንኳን ኒቃቢስት ያልሆናችሁ እንዲሁም ደግሞ ጅልባቢስት የማትሆኑ ከዛ የሆነ ብታመጡትም ፋሽን እንደ አዲስ ፋሽን ሲመጣ እናንተ እዚህ ላይ ፋሽን ተከታይ ከሆናችሁ የሆነ የበታችነት ስሜት ይሰማችኋል። አዳዲስ ሁሉም ሲመጣ ማለት ነው። ግን ኒቃብ ለምንለብሰው ጅልባብ ለምንለብሰው ግን የተለያዩ ቲሸርቶች ታይቶች ምናምን ብታመጡ ኢትዮጵያ ላይ ይጠቅማል። ቤት ለቤት የሚለበስ የቢጃማ ምናምን እንኳ ኢትዮጵያ ሞልቷል ማለት ነው። ሌላው ጥያቄ አባትሽ ጋር ተመለሽ የምትሉኝ ያላችሁ፣ እኔ አባቴ ጋር ሁለተኛ ከተመለሱ ገደለኝ በሉ ገደለኝ ገደለኝ ገደለኝ። ስለዚህ ቤተሰብ ጋር እንኳን መመለስ አልፈልግም ሀቂቃ ማለት ነው። እና ከተመለስኩኝ አባቴ ሁለተኛ በጣም ነው የሚያዝንብኝ። አይታችኋል የፊቱን ቪዲዮ አባቴ ያለውን ማለት ነው። በጣም ነው የሚያዝንብኝ ሀቂቃ። አሁን ተመለስኩኝና መመለስ አልችልም። አሁን እንኳ ወደ ቤተሰብ እዚሁ እንግዲህ ያ አላህ ያ አላህ እያልኩኝ እሱ የቀጠረልኝን እሱ የሻብኝን መቀበል ነው ዝም ብዬ ማለት ነው። እና ሌላው ባልሽ ናፈቀሽ ናፈቀሽ እያሉ እህቶችም አሉ። ባል እንዴ እንዴት አይናፈቃት ነው ምግብ አታልኝ እንዴ አባቷ ቤት ምናምን ብላቸው የመልስ ምት፣ እንዲሁም ደግሞ አንድ እህቴ እና የግድግዳ decor ናት እንዴ ምናምን ያለችም እህት ያለች ማለት ነው። እና ሌላው ሶፊ ራስሽን ለምንድን ነው የማትጠብቂው? ራስሽን ለምንድን ነው አንቺ የምትይው ምናምን የምትሉኝ ያላችሁ ሀቂቃ ማለት ነው። እኔ ራሴን በነገራችን ላይ አረብ ሀገር ያሉ ጓደኞቼ በዙሪያ ያሉ ያውቃሉ። እኔ በጣም ነበረ ራሴ መንከባከብ መጠበቅ የምችለው ምፈል በጣም ማለት ነው። በየወሩ እንኳ ካልሄድኩ በየሁለት ወር እየሄድኩ ቆዳዬን እጸዳ ነበር፣ ቅንድቤ እስተካከል ነበር በጣም ነበር። እና ልጅ ስትወልዱ ደግሞ በዙሪያችሁ ቤተሰብ ከሌላችሁ ምን ከሌላችሁ በጣም ነው እና የሚከብደው እንኳን ራሳችሁን ለመጠበቅ ማለት ነው። እና አንድ ቤት እየሰራሁኝ እያለ እና ከአረቦች ብዙ ነገር ትቀስማላችሁ በነገራችን ላይ። እና አንድ ቤት ይምቦ እየሰራሁኝ ማሻአላህ ተባረከ ረህማን የዛች ሴትዮ ገና ባሏ ሳይመጣና ልጇንም እሷንም ፏ አድርጋ እኔ ሰራተኛ ያለው ማለት ከዛ ፏ ታደርግና ባሏ እስከሚመጣ ትጠብቃለች። አንድ ቤት ደግሞ ገብቼ እንደዚህ ሽንኩርቷ ምናምን ልክ እንደኛ ቢጃማ ነው እና የምትለብሰው፣ ግን በጣም ጥሩ ሴትዮ ናትና ወፍራም ስትሆኑ የፈለጋችሁትን ለመልበስ ትቸገራላችሁ። እና ከዛ እንደዚህ ምናምን ሽንኩርቷ እያመሰለኝ ቢጃማ እንደኛ የምለብሰው ቦብ ትላዚ የዚህ እያለኝ ከነ ሽንኩርቷ አስገብ ሴትዮ እኮ እንደው ምን አይነት እንደው እኮ ግን ቆሻሻ ነው። እንዴት ባሏ ላይ እንደዚህ ትሄዳለች? ከነ ሽንኩርቷ እየሸጠ እንደው መቼም ለባሏ ተኳኩላ ለባሏ እንደው ደህና ልብስ ለብሳ የምትጠብቀው ምናምን የሆነ የጉራ ብጥጥጥጥ እል ነበር። አትፍረድ ይፈርድብሃልና። አሁን ታዲያ እንዲህ ቢጃማ ለብሳችሁ ልጅ ጋር ብዙ ነገር አለ። ስራውን ልጅ ስተኛ ራሳችሁ መንከባከብ ሳይሆን ቶሎ ልጅ ስተኛላችሁ ቶሎ ወደ ስራ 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 ምግብ እንኳን ማትበሉበት አላችሁ። በዛ ላይ በተለይ እንደዛ አይነት እንደ እኔ ይሄ ውጩ ዝንቦ ጭቃ ምናምን አፈር ከሆነ እንደው ልጅ ለማሳደግ በጣም ይከብዳችኋል። እና ቤት የሰራችሁ እህቶች ወይ ሀሸዋ አስጠቅጥቁበት ውጫችሁን ወይም ደግሞ ሊሾ አስደርጉት። በኋላ ልጅ ስታሳድጉ ልብስ በጣም ነው ብክት። እኔ አሁን የእሷን ልብስ ለማጠብ ጠዋት እዘፈዝፋለሁኝ በ24 ሰዓቱ ፈትጌ ነው የሚለቅልኝ እና በጣም ከባድ ነው ልጅ ማሳደግ እና ለዛ ነው። እና የባል ቤተሰብ ደግሞ ያላችሁ እንደው መጥፎ እንኳ ቢሆኑ ከነ ክፋታችሁ ይኖርላችሁ። በተለይ በአካባቢ በአንድ ግቢ የምትኖሩ፣ በአንድ ሰፈር የምትኖሩ የሆነ ቢከፋችሁ እንኳ እናንተ የሆነ ጉዳይ ቢኖራችሁ ጣል ታረጉባችኋላችሁ። እናንተን እንኳ ቢጠሉ እናንተን እንኳ ባይወዷችሁ እነ ለልጆቻችሁ ክፉ አይሆኑም፣ ለልጆቻችሁ መጥፎ አይሆኑም። እና እኔ የባል ቤተሰብ ከነ ክፋቱ ይኖር ማለት ነው። እና የራስን ቤተሰብ የእናንተን ቤተሰብ የሌላችሁ ከባድ ነው ማለት ነው። ለእናንተ በጣም ነው ከባድ። የምትበሉት እንኳ ሳትበሉ እንኳ የምትቆዩበት ይኖራል ማለት ነው። እና ይሄን ነው የምላችሁ ውድ እህቶቼ። እና ወይባ ሙቂ፣ ጭስ ሙቂ ትሆኛላችሁ። ወይባ ለመሞቅ ከባድ ነው። ወይባ ለመሞቅ መሰለን ልጅ ማን ይዞላችሁ? ወይባ የምትሞቁት ልጅ ያለው ልጅ የሚይዝ ነው። ግብት ብላችሁ ወይባ ደግሞ እስከሚያለባችሁ የሆነ መቆየት አለባችሁ። ዝም ብዬ ግብት ብዬ ስትነሳ ወጥት አራስ ቤቴ ነበረ የሞኩት። ስትነሳ በመሀል እየወጣሁ ማለት ነው። እንደገና ሞክሬ ነበረ ሀቂቃ ማለት ነው። እኔ ጡቴ በጣም ደካማ ስለሆነ ወይባ ስሞቅ በመሀል ጀምሬ ነበረና ወይባ ስሞቅ ጡቴ የብስ ይደርቃል። እኔ ጭሱ ይሁን አላውቅም፣ በጣም ነው የሚቀንሰው ጡት። በኋላ ላይ ስጠይቅ ለምንድን ወይባ ስሞቅ ጡት የሚደርቀው ምናምን ስል ጡት ይቀንሳል፣ በተለይ ጡት ደካማ ለሆነ ጭስ ጡት ይቀንሳል ምናምን አለኝ። ለዛ ነው ማለት ነው ጡቴ እንደዛ ደረቅ የሆነ ምናምን እያልኩኝ እና ጡቴ ይቀንሳል ወይባ ማለት ነው። ስለዚህ በዛ ላይ አሰን ልጆች መንቀሳቀስ ሲጀምሩ እንዲያው አዲስ እንቅልፋቸው እየቀነሰ ረብሻቸው እየጨመረ ነው የሚሄደው፣ እንቅልፍ የለም እና ለዛ ነው ሰራተኛ ያስፈልግሻል ያለም እህት አለ። ለራሷ ማደር የሌላት አህያ፣ ለራሷ ማደር የሌላት ጊተር 10 አህያ ነው ይዛ መጣ የሚባለው ውድ እህቶቼ። እና በነገራችን ላይ አንዲት እህት ባገኝ አልጠላም ነበረ፣ ሙስሊም የሆነች ማለት ዩቲዩብ እየሰራው ከከፈለኝ ግማሹን ለሷ እያደረኩኝ ግማሹን ደግሞ ለራሴ እያደረኩኝ ለልጄ የሆነ ስራ ብሰራ ብዬ እመኛለሁ፣ ልጅ ባገኝ ማለት ነው። ግን እዚህ ውጫሌ ላይ ደግሞ የሌላ እምነት ተከታይ ካልሆነ በስተቀር የሆነ ሰራተኛ አታገኝም። በጣም ከባድ ነው። ለምን እንደው አላውቅም። ማለት የሌላ እምነት ተከታይ ስል የሆነ የሰው እምነት እያንቋሸሽኩ አይደለም፣ ሀቂቃ ማለት ልትረዱት የሚገባው ግን ህፃን ልጆች እኔ አሁን ሄራ የሆነ እስክሪብቶ ያዛርጋ ደብተር ሲይዝ አሊፍ እላታለሁ። ደብተር ይሽ ማለት አሊፍ ስላት ስለምላት ሁሌ ደብተርና እስክሪብቶ ይዤ አሊፍ ስለምላት ደብተርና እስክሪብቶ ሐኪም ቤትም ሄደን ደብተርና እስክሪብቶ ካየ አሊፍ ነው የምትለው ይዘው ማለት ነው። አሊፍ ባ ትላቸዋለች። ስልክ እንደዚህ ይዛችሁ አሉ አሉ ማለት ነው። የህፃን ልጅ የያዘውና አብሯቸው የሚውለውን አብሯቸው የሚያድገውን ነው የሚያዩት ህፃን ልጆች ማለት ነው። ስለዚህ ለዛ ነው እንጂ ሃይማኖት ላንቋሽሽ ፈልጌ ወይም የራሴን ከፍ የሰውን ዝቅ ላረግ ፈልጌ አይደለም። ግን እንደዛ አስቸጋሪ ስለሆኑ ነው ልጆች።
አእምሯቸው ላይ የሚቀርጹት ነገር ከባድ ነው። እና ይህን ይመስላል ውድ እህቶቼ። ሌላ ምንድን ነው የጠየቃችሁ ጥያቄ? ብዙ ነው ጥያቄ የምትጠይቁኝ፣ ግን ቪዲዮ ልሰራ ስል ይጠፋብኛል ማለት ነው። ምንድን ነበር ሌላው? እና የህፃን ልጅ ደግሞ ረብጣ ይዛችሁ ብትመጡ ይሄ መጣጥ አሪፍ ነው። የምትመጡ እህቶች አላህ ለሀገራችሁ በሰላም ያስገባችሁ። ሌላው አዎ የረሳሁት ባልሽን አስቤዛ ዘጭ አርጎ አሟልቶልሽ ከሆነ ዝም ብለሽ ተቀመጭ ያላችሁ አላችሁ። አቤት ዘጭ አስቤዛ እኔ አንድ የማላየው። ሌላው ባልሽ አትደውይ ነው ያላችሁኝ ያላችሁ እና እሷ ስልኩም አይሰራም፣ ስልኩ አይሰራም። ስልኩ ምንም ይሁን ምን ስንት ነው? ሁለት ነው ሶስት ሴም አለ። በሁሉም ስሞክረው ስልኩ አይሰራም። ለመደወል ስልኩ አይሰራ ውድ እህቶቼ እና ስልኩ ስለማይሰራ ነው። ሌላው በጥቅሉ ስልኩ አይሰራም። እሺ ውድ እህቶቼ አይሰራም።